የቡራዩ ግጭት መንስኤ የጃልመሮ ፎቶ ጨረታ እንደሆነ ነዋሪዎች ገለጹ። ያሳለፍነው ቅዳሜ የካቲት 7 2012 ዓ.ም በቡራዩ ከተማ በሚገኝ አንድ ሆቴል ምረቃ ላይ በጸጥታ ኃይሎች ድብደባ ደርሶብናል በማለት አርቲስቶች ለቢቢሲ መግለጻቸው ይታወሳል። ድብደባ ደርሶባቸዋል ከተባሉት መካከል አንዷ ሀዊ ኤች ቀነኒ ፊቷ በደም ተለውሶ እንዲሁም እጇ የተሰበረበት ምስል በማህበራዊ ሚዲያ ሲዘዋወር ነበር። ይህች አርቲስት በትላንትናው ዕለት ለአሜሪካ ድምፅ ሬዲዮ እንደተናገረችው የኢትዮጵያን መንግስት ለመክሰስ በዝግጅት ላይ እንዳለችና በሀገሯ ወይም ዜግነት ባገኘችበት ሀገር ውስጥ በተለያዩ ሚዲያዎች እንደተደበደበችና ጉዳት እንደደረሰባት በስፋት እንደዘገቡላት ለአሜሪካ ድምፅ አስረድታለች። ይህ አነጋጋሪ ክስተትና በስነ ጥበብ ሰዎች ላይ የደረሰው ድብደባ እንዲሁም የአካል ጉዳት ምክንያቱ ምንድን ነው የሚባለው ነገር እስካሁን ምላሽ ያላገኘ ጉዳይ ሆኖ ቆይቷል። በዛሬው ዕለት ግን ከቡራዩ ነዋሪዎች የተሰማው ጉዳይ ሀገር ምድሩን አጀብ አስብሏል። የአርቲስቶች መፈንከትና የግለሰቦች ግጭት መንስኤ የስመ ገናናው ጃልመሮ ፎቶ ግጭት በተነሳበት ሆቴል ውስጥ የፎቶ ጨረታ ቀርቦ በዛ ምክንያት በአርቲስቶቹ ላይ ጉዳት እንደደረሰ ተገልጿል። የጃልመሮ ፎቶ እንዴት ለጨረታ ሊወጣ ቻለ? የአርቲስት ሀዊ ኤች ቀነኒ ድብቅ ገመናና ከኦነግ ሸኔ መሪው ጃልመሮ ጋር ምን አይነት ግንኙነት እንዳላት ሚስጥሩ በቡራዩ ነዋሪዎች አደባባይ ወጥቷል። ሀዊ ኦነግን አሞካሽታችኋል ተብለን የተደበደብነው በማለት ለቢቢሲ ተናግራ ነበር። ይህን የአርቲስቷን ሐሳብ ያዙልኝና ከቡራዩ ነዋሪዎች የተሰማውን የዘገበው ጎልጉል ጋዜጣ እንዳረጋገጠው አርቲስቷ ኦነግን በደንብ አሞካሽታለች፣ ለችግር የዳረጋትም የጃልመሮ ፎቶ ጨረታ መውጣቱ ነው ይላል። የጃልመሮ ፎቶ ለጨረታ ሲወጣ የጃልመሮ ፎቶ እንዴት ለጨረታ ሊወጣ ቻለ? እሱ ከሃዲ ነው በሚል ወገኖችና ጃልመሮ ጀግናችን ነው በሚል ወገኖች መካከል በተፈጠረው አምባጓሮ ነው። ስለ አርቲስቷ መጎዳት እናቷስ ምን አሉ? ይህንንም ጉዳይ አካተን እንነግራችኋለን። በመጀመሪያ ግን ቢቢሲ በአርቲስቶች ላይ ስለደረሰው ጉዳት ምን ብሎ እንደዘገበ ለግንዛቤና ለሚዛናዊነት ይረዳን ዘንድ ከሰማን በኋላ ስለ አነጋጋሪው አርቲስት ሀዊ ኤች ቀነኒ የኢትዮጵያን መንግስት እንዴት ለመክሰስ እንዳሰበች፣ የጃልመሮ የፎቶ ጨረታ ጉዳይ፣ የአርቲስቷ እናት ለልጇ የሰጡትን ምክር፣ በአሁኑ ሰዓት የጤንነቷ ጉዳይ ምን ደረጃ እንደደረሰ ጨምረን እንነግራችኋለን። አብራችሁን ቆዩ። ሀዊ ኤች ቀነኒ በጸጥታ ኃይሎች ተደበደበች የተባለው እውነት መሆኑን አረጋግጣ በአሁኑ ወቅት ሀያት ሆስፒታል በሕክምና ላይ እንዳለች ለቢቢሲ አስረድታለች። ስለደረሰባት ጉዳትም ስትገልጽ ከፍተኛ ቁጥር ያላቸው ፖሊሶች ወደ እኔ መጥተው ጭንቅላቴን በዱላ ደበደቡኝ። ብዙ ደም ፈሰሰኝ። በድብደባው እጄም ተሰብሯል። አክላም ከደበደቡኝ በኋላ መሬት ላይ ጎተቱኝ። እናም በአካባቢ የነበሩት ጓደኞቼ አንስተው ወደ ሐኪም ቤት እንዳይወስዱኝ ሲከለክሉ ነበር ብላለች። ፖሊሶቹ ጥለዋት ከሄዱ በኋላ አንድ ግለሰብ ወደ አቅራቢያው ወደሚገኝ አንድ ክሊኒክ እንደወሰዳት የምታስረዳው ሀዊ በከፍተኛ ሁኔታ ደም ይፈሳት ስለነበር ክሊኒኩም ውስጥ የተሟላ ሕክምና ባለመኖሩ በ refer ወደ ሀያት ሆስፒታል እንደወሰዷትም በስልክ ለቢቢሲ ገልጻለች። በአሁኑ ሰዓት ግን ከህመሟ አገግማ ጥሩ ሁኔታ ላይ እንደምትገኝ አስረድታለች። ከእሷ ጋር የነበሩ ሌሎች አርቲስቶች እንደተደበደቡም ሀዊ የገለጸች ሲሆን ቢቢሲ ለአንደኛው አርቲስት ደሳለኝ ቤከማ በደወለበት ወቅት ሕክምና ላይ መሆኑን ተናግሯል። ከደሳለኝ በተጨማሪም ልጅ ያሬድ እንዲሁም ሌሎች እንግዶችም ተደብድበዋል ትላለች። ለድብደባው መነሻ ምን ይሆን ብሎ ቢቢሲ ለሀዊ ጥያቄ ያቀረበላት ሲሆን በምላሹም በወቅቱ ዘፍነን እየወጣን ነበር። የተጠራው ሰው እየተበተነ ባለበት ወቅት ፖሊሶች ወደ ሆቴሉ መጥተው ኦነግን አሞካሽታችኋል በሚል ነው ድብደባውን የጀመሩት ብላለች። የቡራዩ ከተማ አስተዳደር ምላሽ። በቡራዩ ከተማ ፖሊስ መምሪያ ምክትል ኃላፊ ኢንስፔክተር አንዋር ሁሴን በሆቴል ምረቃ ወቅት ግጭት መፈጠሩን አረጋግጠው የችግሩ መንስኤ ግን ለሆቴሉ ምርቃት በተጠሩ እንግዶች መካከል ከዘፈን ምርጫ ጋር በተፈጠረ አለመግባባት እንደሆነ ያስረዳሉ። በሆቴሉ ምረቃ ወቅት እንግዶቹ ለሁለት ጎራ ተከፍሎ ነበር።
በእነኚህ መካከል ነው ግጭት የተፈጠረው። ፖሊሶች ሁኔታውን ለማረጋጋት ነው ወደ ቦታ ያመሩት በማለት ኢንስፔክተር አንዋር ለቢቢሲ አስረድተዋል። በግጭቱም ጉዳት የደረሰባቸው ግለሰቦች እንዲሁም አርቲስቶች እንዳሉ ኢንስፔክተሩ ለቢቢሲ ገልጸዋል። ሀዊ ኦነግን አሞካሽታችኋል በሚል ነው ድብደባ የደረሰብን ብትልም ኢንስፔክተሩ ግን ስለዚህ ጉዳይ የማውቀው ነገር የለም የሚል ምላሽ ሰጥተዋል። የቡራዩ ከተማ አስተዳደርን ምላሽ ለማግኘት ቢቢሲ በተደጋጋሚ ስልክ ቢሞክርም ባለማንሳታቸው ሊሳካልኝ አልቻለም ብሏል። ነገር ግን በፌስቡክ ገጻቸው ግጭቱን አስመልክቶ ባወጡት መረጃ ችግሩ የተከሰተው በቡራዩ ከተማ ገፈርሳ ቀበሌ በተለምዶ ጸረሃ ጽዮን ተብሎ በሚጠራው አካባቢ ነው። አቶ አዲሱ በላይ የሚባሉ ግለሰብ አዲስ በሰሩት ሆቴል ምርቃት ስነ ስርዓት ላይ አርቲስቶችን ጨምሮ ሌሎች ጥሪ የተደረገላቸው እንግዶች ተገኝተው ነበር። በስነ ስርዓቱም ወቅት እንግዶች በዘፈን ምርጫ መስማማት ባለመቻላቸው ለሁለት ጎራ ተከፍለው ግጭት መፈጠሩን እንደ መንስኤ አስፍረዋል። በግጭቱ መሃልም አርቲስት ሀዊ ኤች ቀነኒ መጠነኛ ጉዳት እንደደረሰባት የፌስቡክ ገጹ ያስረዳል። ግጭቱን በተመለከተ ምርመራ እንደሚደረግና ያነሳሱና የተሳተፉ ሰዎችም ተጣርተው ለፍርድ እንደሚቀርቡና እስካሁን ባለው በቁጥጥር ስር የዋለ እንደሌለ የአስተዳደሩ የፌስቡክ ገጽ ዋና ኢንስፔክተር አንተነህን በመጥቀስ አስፍሯል። የጃልመሮ የፎቶ ጨረታና የቡራዩ ጉዳይ በጎልጉል ጋዜጣ የወጣው መረጃ። በቡራዩ የተከሰተውን ረብሻ አስመልክቶ ቢቢሲና የመንግስት ሚዲያዎች የተሟላ መረጃ አለማቅረባቸውን የቡራዩ ነዋሪዎች ለጎልጉል ገልጸዋል። እነሱ እንዳሉት በአንድ መጠነኛ ሆቴል ምረቃ ላይ ለተነሳው ጸብ መነሻው በሽብር ተግባሩ የሚታወቀውና ጃልመሮ ወይም ኩምሳ ድሪባ የሚባለው የኦነግ ሸኔ ሽፍታ መሪ ፎቶ በጨረታ እንዲሸጥ መቅረቡን ተከትሎ ነው። ነዋሪዎቹ ለጎልጉል የአዲስ አበባ ዘጋቢ ሲያስረዱ በምረቃው ላይ ጃልመሮን የሚያወድሱ ሙዚቃዎች በዝተው ነበር። የውዳሴው ሙዚቃ መብዛቱ ከቡራዩና አካባቢው ወይም በተለምዶ የሸዋ የሚባሉትን ኦሮሞዎች አላስደሰተም። ሙዚቃው ቅይጥ እንዲሆን ቢጠየቅም ሰሚ አልነበረም። በዚህ ስሜት ውስጥ እያሉ ነው ጃልመሮ የሚባለው የኦነግ ሸኔ ሽፍታ መሪ ምስሉ ለጨረታ የቀረበው ሲሉ በስፍራ የነበሩ ምስክሮች ያረጋግጣሉ። አክለውም የዚህን ጊዜ ንትርክ ተነሳ። በንትርኩም ይህ አገር ሻጭ፣ ከሃዲ፣ አሸባሪ፣ ሽፍታ ማን ስለሆነ ነው ፎቶ ለጨረታ የሚቀርበው? የት እናውቀዋለን? ለእናንተም አልጠቀመም በማለት ተቃውሞ ያላቸው ተቆጡ። ምክንያቱ በውል ለማይታወቅ ጉዳይ ጫካ ሆኖ ከወያኔ ጋር በማበር አገር የሚወጋ ከሃዲ ፎቶ ለጨረታ መቅረብ የለበትም በሚል አካባቢ ጠቅሰው መሟገት ጀመሩ። ጉዳዩ ከረረና እገሌ ከገሌ ሳይባል እርስ በርስ መፈናከት ተጀመረ። የዚህን ጊዜ ፖሊስ ጣልቃ ገባ። በወቅቱ በቦታው የነበሩ ለጎልጉል የሰጡት ቃል ነበር። እውነታው ይህ ሆኖ ሳለ አስቀድመው የተፈናከቱት እርስ በርስ መሆኑ እየታወቀ የጸቡ መነሻ የጃልመሮ ፎቶ ጨረታ መቅረብና ከልክ በላይ በዘፋኞቹ መሞገስ መሆኑ እየታወቀ በተጠቀሱት ሚዲያዎች አለመጠቆሙ የቡራዩ ነዋሪዎችን አሳዝኗል። አዲስ ስታንዳርድና ቢቢሲ አማርኛ ነዋሪነቷ ኖርዌይ የሆነች ሴት ላይ የደረሰውን ፍንከታ አጉልተው ዘገቡ እንጂ በጠርሙስ ጉዳት የደረሰባቸው በርካታ እንደሆኑ የቡራዩ ነዋሪዎች አስረድተዋል። ሀዊ ኤች ቀነን የምትባለው ይህችው የኖርዌይ ነዋሪ በወቅቱ ዘፍነን እየወጣን ነበር። የተጠራው ሰው እየተበተነ ባለበት ወቅት ፖሊሶች ወደ ሆቴሉ መጥተው ኦነግን አሞካሽታችኋል በሚል ነው ድብደባውን የጀመሩት ስትል ለቢቢሲና ለአዲስ ስታንዳርድ የተናገረችው ሰባራና ያልተሟላ ሐቁን የሸሸገ መሆኑን በስፍራው የነበሩ ይናገራሉ። አንዳቸውም ሚዲያ ስለ ጃልመሮ ፎቶ ጨረታ ጉዳይ አላነሱም። ነዋሪዎች የቡራዩ ፖሊስ ጥንቃቄ መርጦ መሸፋፈኑ ሌሎች ሚዲያዎችም ዋናውን ጉዳይ እንዲደብቁት ድጋፍ ማድረጉን በትችት ገልጸዋል። መጠነኛም ቢሆን ሆቴሉ ከወለጋ መጣ የተባለ ሰው እንደሆነም አክለው ተናግረዋል። የጸቡን መነሻ ያስተዋሉትና የተከታተሉት እንደሚሉት ጃልመሮ የሚባለው አሸባሪና ሽፍታ ላይ በኦሮሞ ተወላጆች ዘንድ የተለያየ አቋም መኖሩን ሲሆን ጉዳዩ የመጪውን ምርጫ ውጤት አመላካች እንደሆነም ጠቁመዋል። ጃልመሮ መንግስትና ሕዝብ ላይ ጦርነት ያወጀ የውጭ አገር ዜግነት ያላቸው ገንዘብ በማሰባሰብ የሚመሩት የኦነግ ሸኔ አንድ ጉራጅ መሆኑ ይታወቃል። ዜግነታቸውን መመለስ ስለማይፈልጉ ወደ ውጭ መውጣት የመረጡ ክፍሎች የሚረዱትና የሚመሩት ጦርነት የመረጠ ቡድን በርካታ ንጹሐንን ኢሰብአዊ በሆነ መንገድ መግደሉ በተደጋጋሚ ሲገለጽ ቆይቷል። በኖርዌይ የበርገን ነዋሪዎች እንዳሉት ከዚሁ ከጃልመሮ እንቅስቃሴ ጋር በተያያዘ ኦሮሞዎች አካባቢና ጎራ በመለየት መነጋገር ካቆሙና የጎሪጥ መታየት ከጀመሩ ሰንብተዋል። በአገር ውስጥ ደግሞ በዲቃላ የፖለቲካ ጦስ እየታመሰ በሚገኘው ኦሮሚያ ክልል የተለያዩ አካባቢዎች ጎራ እየለዩ መከታከት እየተለመደ መጥቷል። በኦሮሞነት ከተመዘገበው ሕዝብ ቁጥር ውስጥ እጅግ በርካታ የሆነው የተዳቀለ በመሆኑ በሰሞኑ የዲቃላ ፖለቲካ ዲስኩር ዙሪያ ይፋ ሆኖ ባይወጣም ትንሽ የማይባል ቁጥር ያለው ሕዝብ በቀጥታም ይሁን በተዘዋዋሪ መንገድ ቁጣውን እየገለጸ ይገኛል። ከወራት በፊት የኦሮሞ ድርጅቶችና ታዋቂ ሰዎች በተገኙበት ሁሉም ተሰብሳቢዎች በሙሉ ድምፅ በወለጋ በአሸባሪነት እየተንቀሳቀሰ በሚገኘው ቡድን ላይ የማያዳግም እርምጃ እንዲወሰድ በፊርማ ማረጋገጣቸው ይታወሳል። ጃልመሮ የተባለው ወንበዴ የመንግስት ጥቃት በወለጋ በሚደርስበት ወቅት ትግራይ ስለመታየቱ የአይን ምስክር ነን ያሉ በወቅቱ መናገራቸውን በተለይ በፌስቡክ የተሰራጨ ጉዳይ ነበር። በውጭ ሀገር የሚኖሩ ኃይሎች ጃልመሮን የሚደግፉት በዚህችው ሀዊ ቀነኒ በኩል እንደሆነ በስፋት እየታወቀ ሳለ የጃልመሮ ፎቶ ለጨረታ በመቅረቡ ግጭቱ ስለመቀስቀሱ አንደኛው ሚዲያ ያለመዘገቡ የቡራዩ ነዋሪዎችን ያሳዘነ ብቻ ሳይሆን ጥያቄ የፈጠረም ጉዳይ ሆኗል። አርቲስት ሀዊ የኢትዮጵያን መንግስት እከሳለሁ እያለች ነው። አርቲስት ሀዊ ለአሜሪካ ድምፅ ሬዲዮ እንደገለጸችው በኖርዌይ መንግስት አማካይነት በደረሰባት የሰብአዊ መብት ጥሰት የኢትዮጵያን መንግስት ለመክሰስ እንደተዘጋጀች ገልጻለች። በኖርዌይ ያሉ የመንግስት አካላት ጉዳዩን በኖርዌይ ሚዲያዎች አማካይነት እንደሰሙ ለቪኦኤ ገልጻለች። በዚህ ጉዳይ ላይ የአርቲስቷ እናት ተጠይቀው ልጃቸው ከምንም ጋር ግንኙነት እንደሌላትና ስለ ኢትዮጵያ ፖለቲካ ምንም አይነት እውቀት እንደሌላት ገልጸዋል። እናትየዋ ሐሳባቸውን ሲቀጥሉ ልጄ ኦሮሞን ካገኘች ከመሳም ከማቀፍ በቀር ሌላ ነገር አታውቅም ብለዋል። አርቲስት ሀዊ ትላንትና ቀን ላይ ለቢቢሲ እንደተናገረችውና ለአሜሪካ ድምፅ ሬዲዮ ምሽት ላይ እንዳሳወቀችው አሁን በመልካም ጤንነት ላይ እገኛለሁ ብላለች።